ላይ ብዙ ሴቶች ይወዱሃል፣ ይሄንንስ ምን ትላለህ? ትላለች ማለት ነው። እንዲህ ይጠይቃል እንዲህ አጣላቸዋለሁ እኮ እንዲህ። እኔ በነገራችን ላይ ወንድም ሆነ ሴትም ብዙ ይከታተሉኛል። ምን መሰላችሁ፣ እኔ ዘረኝነትን እቃወማለሁ። ዘረኝነት የለብኝም። የማስተላልፋቸው ነገሮች ኮሜዲ የሚያዝናኑና ትምህርታዊ ይሰጣለሁ። ጧት ጧት ብዙ ለምታጨናንቁኝ፣ ኧረ አብዲ ወሎ ነገርኩ እኔ ብቻ በዚህ ጋር መተህ ደግሞ ቅናት ነገር እንዳይዝ ጥያቄ መልሰው እንጂ ልጠብሳት አይደለም። ተስማማን? ስለዚህ ዛሬ ጥያቄን አጠር አጠር አድርጌ ላቀርብላ። አሰላሙ አለይኩም ለምን አትልም? ብዙ ጊዜ ቻናልህ ላይም ቲክቶክ ላይም አሰላሙ አለይኩም ስትል አላይም ትለኛለች። ወደ አራተኛ፣ ባለ ትዳር ነህ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? እንዲህ ሰላም ናችሁ ወይም የማን ነው የምለው የፋሲካ ዩቱብ ተከታታዮች የሆናችሁት ወይስ ስሟ ተቀይሯል? ስሟ ማን ነበር ያልከኝ? ፍርዶስ። የፍርዶስ ተከታይ የሆናችሁት ዛሬ ፍርዶስ ጥያቄ አቅርባኛለች። እንግዲህ ፈገግታ ሆናብናለች። በጣም እናመሰግናለን። ለሙስሊም ልጆች ብዙዎችን ፈገግታ ሆና ጥያቄ እየቀረቡ ነው። ስለዚህ እኛም ማንታወቅ አርቲስቶች እንግዲህ ጥያቄ እያቀረብን እንገኛለን። ይሄ ቻናል በመውጣቱ በጣም ደስ እንላለን። በቅርቡ ነው ወደ ሃይማኖት ወደ ሙስሊም ሃይማኖት የመጣችው። ስለዚህ ብዙ እህቶችንም ወደ ሃይማኖቱ አምጥታለች። በጣም ደስ የምትል ልጅ ናት። ስለዚህ በቃ ሌላ ነገር ሳላድባልቅ ወደ እንትኔ ወደ ጥያቄ ልግባ። በቃ justly ብቻ ጥያቄው ከባድም ጥያቄ አለ፣ ምንም የማይል ጥያቄ አለ። ስለዚህ በእሷ ቻናል ጥያቄ ይመለስላችኋል። በቲክቶክም ያላችሁት በእኔ ቻናልም ጥያቄ እየጠየቃችሁ ለምታጨናንቁኝ፣ ኧረ አብዲ ወሎ ነገርኩ እኔ ብቻ በዚህ ጋር መተህ ደግሞ ቅናት ነገር እንዳይዝ ጥያቄ መልሰው እንጂ ልጠብሳት አይደለም። ተስማማን? ስለዚህ ዛሬ ጥያቄን አጠር አጠር አድርጌ ላቀርብላችሁ ነው። እሷን ግን ለዚህ ነገር ስለመረጠችኝ ከልቤ አመሰግናለሁ። ከዛ በመቀጠል በመቀጣጠል ወደ ጥያቄ እንሂድ። 10 ጥያቄ ነው የተጠየኩት። ስለዚህ አንደኛው የት ሀገር ልጅ ነህ ይላል። Wow፣ እኔ ሀገሬ ወሎ ነኝ፣ የወሎ ልጅ ነኝ። ወሎ ባቲ የሚባለውን ካወቃችሁት ወሎ ባቲ ማለት እንግዲህ የማታውቁ ካላችሁ ኧረ ባቲ ባቲ የሚለውን ሰምታችሁ ከሆነ ባቲ ገንድ ደዩ ያለ የሙዚቃ በባቲ ባቲ የባቲ ቆንጆ ምናምን ሲል ሰምታችሁ ከሆነ እሱን ትሰማላችሁ። ስለዚህ የባቲ ልጅ ነኝ ለማለት ፈልጌ ነው። እንግዲህ ባቲን የማታውቁት ከሚሴ፣ ከከሚሴ ቀጥሎ ደሴ፣ ከደሴ ከከሚሴ ኮምቦልቻ፣ ከኮምቦልቻ ቀጥሎ ወደ ባቲ ልትመጡ ትችላላችሁ። በባቲ ጋር ገርባ ምናምን የሚባል አለ። ከዛ በኋላ ቀርሳ ስትደርሱ ብርቱካን በልታችሁ ወደ ባቲ ትገባላችሁ ማለት ነው። ከዛ በመቀጠል ሁለተኛ ጥያቄ ስደት ስንት ዓመትህ ነው? ስደት ላይ ስንት ዓመትህ ነው? Wow፣ አሁን ላይ 3 ዓመቴ ነው። ስደት እኔ ሁለት ጊዜ ነው መምጣቴ። በባህር ነው የምመጣው። ምን ልበላችሁ፣ ቃማይ እግሬ ነው፣ በቃ በእግሬ ነው የመጣሁት። ስለዚህ መጀመሪያ 2 ዓመት ሰርቼ ገባሁ። አሁን 3 ዓመት ጠቅላላ ስደትን ከጀመርኩኝ ያው ወይት ገባሁኝ 5 ዓመት ማለት ነው። እንደዛ ነው። ወደ ሶስተኛው ጥያቄ አሰላሙ አለይኩም ለምን አትልም? ብዙ ጊዜ ቻናልህ ላይም ቲክቶክ ላይም አሰላሙ አለይኩም ስትል አላይም ትለኛለች። ይህ ጥያቄ ለእኔም ጥያቄ ነው። ግን ለምንድን ነው የማትለው ጀማል? ለማንኛውም እኔ አላቅም፣ ቲክቶክ ላይ ስለለመድኩኝ ነው። እኔ ቲክቶክ ላይ ነው አፌን የከፈትኩት ነው የፈታሁት። ስለዚህ አጭር ደቂቃ አይቱ ታውቃላችሁ። መጀመሪያ ቲክቶክ ስከፍት 60 ደቂቃ 60 ሰከንድ ራሱ ማድረግ አላውቅም። 15 ሰከንድ ነው ነበር የምጠቀመው። ግን የሚገርማችሁ በ15 ሰከንድ የማወራውን ነገር አወራለሁ። ማውራት ያለብኝን ነገር አደርሳለሁ። የሆነች ልጅ text አደረገችልኝና በ Messenger አሳየች 60 ሰከንድ ላይ እንደሚቀመጥ። በ60 ሰከንድ እንዳውም ድብልቅልቅ ማድረግ ጀመርኩ። ከዛ ወደ YouTube ስመጣ ሀ ብዬ ቀረው ልካ እስከ 20 ደቂቃ ይወራል ለካ፣ ወይኔ ጉዴ። ስለዚህ እንደዛው እየመሰለኝ YouTube ላይ መጥቼ በዛ ስለለመድኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ ስተምል 15 ሰከንዷ ታልቃለች። በዛ የተነሳ ሰላም ሰላም ምርጦቼ ብዬ ድብልቅልቅ አረጋለሁ ማለት ነው። ስለዚህ እቺ ጨርቅ ምን ትመስላለች? በእናታችሁ ብርድ ነው እንግዲህ ሳውዲ ሪያድ ያላችሁት ብርድ ስለሆነ ነው ቱታዬን የለበስኩትና ምን ትመስላለህ አሮጌ ነገር እንዳትሉኝ፣ ራራራ ትላጣላችሁ እንዴ? ስለዚህ እንደዛ ነው ማለት ነው። አሰላሙ አለይኩም ማለልበት ምክንያት አንዳንዴ ይረሳለሁ፣ አንዳንዴ ሰላም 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 ብዬም ብገባ ምን ችግር አለው በማለት ነው። ግን ፈትዋ አልጠየቅኩም፣ ሀዲስ አልጠየቅኩም ማለት ነው። ወደፊት ጠይቄ መለስበታለሁ ወይ በ comment እናንተ ትመክሩኛላችሁ። ወደ አራተኛ፣ ባለ ትዳር ነህ ፍቅረኛስ አለህ ወይ? እንዴ ቺማ 2 ዓመቴ ትዳር ከያዝኩኝ ፍቅረኛ አለህ የለህም የምትለው ትለፈኝ። ስለዚህ 2 ዓመት በትዳር ካለሁኝ ታውቃላችሁ፣ ቲክቶክ ከከፈትኩ 2 ዓመቴ ነው። ትዳሬ ቲክቶክ ነው። ስለዚህ ትላጣላችሁ እንዴ? ትዳር ያለው ሰው ቲክቶክ ላይ ገብቶ ይገላበጣል እንዴ? ምን አይነት መልስ ነው የእነዚህ ደግሞ? እንዲህ በጠቅላላ የለኝም ማለት ይቻላል። አራተኛ ተመልሶላቸው ወደ አምስተኛ፣ ቲክቶክ ላይ ብዙ ሴቶች ይወዱሃል፣ ይሄንንስ ምን ትላለህ? ትላለች ማለት ነው። እንዲህ ይጠይቃል እንዲ አጣላቸዋለሁ እኮ እንዲህ። እኔ በነገራችን ላይ ወንድም ሆነ ሴትም ብዙ ይከታተሉኛል። ምን መሰላችሁ፣ እኔ ዘረኝነትን እቃወማለሁ። ዘረኝነት የለብኝም። የማስተላልፋቸው ነገሮች ኮሜዲ የሚያዝናኑና ትምህርታዊ ይሰጣለሁ። ጧት ጧት ብዙ ቪዲዮ፣ አንድ ሙዚቃ፣ አንድ ኮሜዲ፣ አንድ ምክር እሰጣለሁ በቀን ሶስት ቪዲዮ። ታውቃላችሁ፣ አንድ ጊዜ ታጨናንቃለህ፣ አንድ ጊዜ ፈታ ታደርጋለህ፣ አንድ ጊዜ ታስቃለህ። በኮሜዲ፣ በሙዚቃ፣ በሁሉም ማለት ነው። ስለዚህ እኔ ዘረኝነትን፣ ሴቶች ደግሞ ሲያጠፉም ሴቶችን እቆጣጠራለሁ፣ ለሴቶች እናገራለሁ። ብዙ ጊዜ ዩቱብም ላይ የምሰራው በዚህ ነገር ነው፣ በፍቅርና ሴቶች እንዳይጃጃሉ እንደዛ ነው። እኔ እንግዲህ ለምን እንደሚወዱኝ አላቅም። እኔ እውነት አይመስለኝም። ሲጀመር mood የሚይዙብኝ ነው የሚመስለኝ። ስለዚህ አይነፋም አይነፋም ነው የምላቸው። ለሚወዱኝም thank you በጣም አመሰግናለሁ። በዚህ ላይ ሳላመሰግናችሁ አላልፍም። እኔ ግን ወዳታለች እንዴ? ወይኔ ጉዴ ፈላ። ስለዚህ ይህን ይመስላል። አምስተኛ ተመልሶላቸው ወደ ስድስተኛ። ስድስተኛ፣ ከስደት ምን ተማርክ? ወይኔ ያልተማርኩት አለ እንዴ? እንዴ መላላት ያልተማርኩት እኮ የለኝም። ስደት ላይ ቲክቶክን ተማርኩኝ። Wow፣ ስደት ላይ ተማርኩ፣ ቲክቶክን ተማርኩ። እሺ ሰምታችሁኛል። ስደት ቲክቶክ ላይ ማበድን ማለት ነው። ምን ትምህርት አለ እንደ ጭንቅላቴን አጣሁት እንጂ ከዘጠኝ ክፍል አቋርጬ መጥቼ። ስድስተኛም ተመልሶላችኋለሁ። እሺ ሰባተኛ፣ ዩቱብ ላይ ወደፊት ዩቱብ ላይ ምን ለመስራት አሰብክ? ምንድን ነው የምሰራው? ምን ትሰራለህ ጀማ? ኧረረረረ እኔ ወደፊት ምንድን ነው የምሰራው? እንደዚሁ ነው የያዝኩት። በቃ ስለ ፍቅር ነው የምሰራው። በቃ ለሁላችንም ለወንዶችም ፍቅርን ነው ማስተምረው፣ ማስተማር የምፈልገው ፍቅርና ፍቅር ነው። ተቋረጡ ተፋለጡ ሳይሆን ፍቅርና ፍቅርን ነው። ከዛ እኔ የለመድኩትም ይሄን ነው። ከቲክቶክ ላይ ጀምሬ ስለ ፍቅር ስጫወት ነው እንጂ ሌላ ነገር ላይ ታውቃላችሁ፣ አንዳንዴ ማለት ነው እናንተ style ኣችሁን ቀይራችሁ ከመጣችሁ ተቀባይ አታገኙም። አሁን እኔ ሌላ ሰው ወይ ደግሞ ሀዲስ ልናገር ብዬ በመጣ እንደዛ ሳብድ የነበረው ኧረ አይነፋም። ወይ ደግሞ ሌላ style ን ለቅቄ ከመጣሁ አይነፋም። አሁን አብዲ ወሎ አለ፣ ቀልዶቹ ይመቻሉ፣ በቀልድ የሚያቀርባቸው ትምህርቶች ወይ ደግሞ የሚያቀርባቸው። ያንን ቀልዱን ነው ሰው የሚፈልግለት። እኔም ይሄንን style ኤን ወደው ስለሚመጡ በዙ ነው መቀጠል ያለብኝ። ወደፊት ደግሞ ያው ከ chick ጋር ምናምን ስንመጣ ከሚስት ጋር ከዛ ጥሩ ይሆናል ብዬ አስባለሁ። እንደዛ ነው። ወደ ስምንተኛ፣ ቲክቶክ ላይ ለሚሳደቡ ሴቶች ሆኑ ወንዶች ምን ትላለህ ትላለች። ወይኔ ጉዴ! እኔ ሴቶችን የምመክራቸው ያ የሴት ፖለቲከኛ ይቅርባችሁ። አሁን ሴት ልጅ የአገር አታሳድር ምን አትል፣ ምንድን ነው የሴት ፖለቲከኛ? እንዲህ የመጣችሁት እኮ እዚህ ሀገር ስትመጡ ከሰፈራችሁ ወጥታችሁ መጣችሁ እንጂ አገራችሁ ሆናችሁ ማንኛችሁም ስለ እንትን አታቁም፣ ዘረኝነት አታቁም። እኔ ራሱ እዚህ ከመጣሁ ነው ያወቅኩት ኦሮሞ አማራ የሚባለው ማለት ነው። አገሬ ሆኜ አላውቅም ነበር። ስለዚህ አትሰዳደቡ ብቻ። እኔ ምንም የምላችሁ ነገር የለም። ልቦና ይስጣችሁ። ቲክቶክ ላይ ለሚሳደቡት ፈጣሪ ይመልሳቸው ብቻ ነው የምለው። ለሚሳደቡ ቀርቶ ብዙ ነገር ለሚያደርጉት አስቀያሚና አስጠያፊ ነገር ለሚያደርጉት አዲስ ሲመጡ በቃ ብዙ ልጆች ይጃጃላሉ። እንደዛ ነው። ስለዚህ ልቦና ይስጣቸው ነው የምለው። ስምንተኛ። ዘጠነኛ፣ የፍቅር ጥያቄ አቅርበህ ታውቃለህ እንዴ? ወይኔ እኔ እንኳን ብዙ ጊዜ ይቀርብልኛል እንጂ አቅርቤ አላውቅም። ግን አንዴ አቅርቤያለሁ። የዛሬ ስንት ወር ገደማ መሰላችሁ? ልጅቷ ጋር ብዙ ጊዜ እናወራለን። ከዛ እዴ እሷ አታቀርብልኝም ታቀርብልኛለች ብል ብል ብጠብቅ ያለች። ከዛ ስጠይቃት ያቺ ልጅ በጣም ትወደኛለች፣ ግን አታምነኝም። የሆነ ጀማል ፍቅር የሚይዘው አይመስላትም። ከዛ እኔም ደግሞ ልቤን ሳልሰጥ ነው እንጂ ማፈቅረው፣ ካፈቀራችሁ እኮ ልባችሁን ከሰጣችሁ ልባችሁን መመለስ ይቸግራችኋል። ስለዚህ justly ከእሷ ጋር ፍቅር ካለ ብዬ ጠየቅኳት። እሷ ግን ምን አለችኝ? እንዲህ አንተ ስትቀልድ ነው እንጂ እኮ ስንት ስትል አያምርብህም። ልክ እንደ ፊልም ነው ያደረገችኝ። አንተ ቁም ነገር አታውቅም አለችኝና ኧረ እዛው ተላላጭ ምነው ሽንቴ ምሬ እንዳይሆንልኝ አልሽ ብያት ዘጋኋት ዘጋኋት ማለት ነው። ስለዚህ ይሄን ይመስላል። ወደ 10ኛው፣ በጣም የተደሰትክበት ቀን መቼ ነው? Wow! በጣም የተደሰትኩበት ቀን ከዚህ ሀገር ተይዤ 2 ዓመት ሰርቼ ስገባ እናቴን ሳገኝ ነው። Wow! በጣም ደስ አለኝ ማለት ነው። እናቴን ሳገኝ የማልደብቅ ነገር ምንም ነገር አግኝቼ እና አርጌ አልደሰትም። እዛን ቀን በጣም ደስ አለኝ እናቴን በአካል ሳገኝ። ከዛ በፊት ግን በስልክ ሳናግራት ደስ ይለኝ ነበር። አሁንም ያው ነው ደስ የሚለኝ። በነገራችን ላይ የእናት ፍቅር ሁላችሁም ያወቅ ታውቃላችሁ ብዬ ነው የማስበው። ለዛሬ የተጠየቅኩትን ፈገግታ እዚህ ላይ ያበቃል። በቃ ስለ ጥያቄው ምን ትላላችሁ? ስድብ አይፈቀድም። ላስተያየታችሁ እንግዲህ comment ስር ገብተን እናዳምጣለን። ፋሲካዬ በጣም እናመሰግናለን። ፍርዶስ ነው እንዴ? ፍርዶስዬ በጣም እናመሰግናለን። ስለዚህ ይመቻችሁ ብያለሁ። በቃ ብርድ ብርድ እያለኝ ነው። እንዳውም ጠዋት ነው ቪዲዮ እየሰራሁላችሁ ያለሁት። ከመጥበቆኝ ከወጥ ቤት ወጣም ብላኛለች ልጅቷ። ከወጥ ቤት ሆነን ነው የምንጫወተው። ስለዚህ ይሄን ይመስላል። ይመቻችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ።